السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ይህንን ባይተዋር የሆነ አርዕስት፣ ባይተዋር ማለት እንግዳ የሆነ አርዕስት ለመነጋገር ላበቃን ጌታ ምስጋና ይገባው። ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው መቼም ሙስሊም ነኝ ይላል። ሙስሊም ነኝ እያለ ግን ከመጣበት አመጣጥና ከወደቀበት አረንቋ አኳያ ስለ ተውሂድ መስማት አይፈልግም። ብዙ ሰው ገና ለገና አላህ በብቸኝነት ይመለክ ሲባል የሚከፋቸውና የሚደነግጡ ሰዎች አሉ። አላህ ይጠብቃል። በሽታ እኮ ነው። ሰው መታመሙን ማያውቀው በሽታ ይሄ ነው። ከዛ ጠቡን ደግሞ ከነሷራዎች ጋር የግል ጠብ ያደርገዋል። ምሳሌ ነሷራዎች ዒሳን ቢያመልኩ ሰው ምን ይላል? አዑዙ ቢላህ፣ የሚበላ የሚጠጣ ያመልካሉ ይላል። ሙስሊም ሆኖ ሐታ አብሬት ቃጥባሬን የሚያመልኩ ሰዎች ዒሳ ሲመለክ ምንድን ነው የሚሉት? ነሷራዎች እንዴት ዒሳን ያመልካሉ ይላል አይልም? ለዒሳ ያነሳው ምክንያት ግን ለቃጥባሬና ለአብሬት አይጠቀመውም። ቃጥባሬና አብሬትስ ይበላሉ አይበሉም? ይበላሉ አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወደ አርዕስቴ ከመግባቴ በፊት መግቢያ እንዲሆነን በዚህ ነው ማነሳው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዒሳም በሳቸው ዘመን እንዴት እንደሚመለክ ባይናቸው አዩ። ነሷራዎች ወደውት ነው ጠልተውት ነው ያመለኩት? መልሱልኝ። ወደውት ነው ጠልተውት ነው ያመለኩት? ወደውት። ስለዚህ ምን ያስፈልጋል? ውዴታቸው ጤነኛ ስላልሆነ እኛም በሳቸው ላይ ጤነኛ ያልሆነ ውዴታ እንዳንይዝ እሱም ምሳሌ አምጥተው አስረዱ። ምን ሲሉ? ላ ቱጥሩኒ፣ እኔን ያለ ደረጃዬ ከፍ ከፍ እንዳታደርጉኝ፣ እኔን እወዳለሁ በሚል ስም የአላህን ድርሻ አንስታችሁ ለእኔ እንዳትሰጡኝ። ላ ቱጥሩኒ፣ ያለ ደረጃዬ ከፍ ከፍ እንዳታደርጉኝ። ከማ አጥረት ነሷራ፣ ነሷራዎች ያለ ደረጃው ከፍ ከፍ አድርገው ከአላህ መብት ቆርሰው እንደሰጡት ግለሰብ እንደማን? ኢብኑ መርየም፣ የመርየም ልጅ እንደሆነው አሉ። ማነው እሱ? ዒሳ ነው። የጌታ ልጅ ነው ይላሉ ሲፈልጉ፣ ራሱ ጌታ ነው ይላሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት የጀሃነም ወጥመድ ውስጥ እንዳንገባ ፈኢነማ አና አብዱሁ አሉ። እኔ ባሪያው እንጂ ሌላው አይደለሁም። እነሱ የተሳሳቱትን ስህተት እንዳትፈጽሙ። ፈቁሉ፣ እኔን በተመለከተ በሉ፣ አብዱላሂ ወረሱሉ፣ ባሪያውና መልእክተኛው ነው በሉ። ልክ እቺን ስትናገር ሰዎች ምን ይሉሃል? አንተ የነቢዩ ጠላት፣ መውሊድን ለማክበር እኮ ሰሂህ ሐዲስ ሳይሆን ሰሂህ ቀልብ ነው የሚያስፈልገው ብለው ዛሬ ደግሞ እዚህ ደረጃ ደርሰዋል። ልብ መቆሸሿ ሰሂህ ሐዲስን ካልተቀበለች ቆሻሻ መሆኗ ያስታውቃል አያስታውቅም? አያችሁ፣ ሐዲስ አጡ ለሚያከብሩበት። ከዛ ምን አሉ? ሰሂህ ሐዲስ አያስፈልግም፣ ሰሂህ ቀልብ ካለ መውሊድን ታከብራለህ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ አንድ ቁራጭ ስጋ አለች በሰውነት ውስጥ አሉ። እሷ ስትበላሽ መላው አካላትህ ይበላሻል። ሰሂህ ሐዲስ ማትቀበል ልብ ካለ በአፍህ ሰሂህ ሐዲስ ሳይሆን ሰሂህ ቀልብ ነው የሚያስፈልገው ብለህ ነፍስህን ዋሽተህ ወደ ጀሃነም ትከታታለህ። እናስታውሳለን ከዚህ በፊት ስለ ተውሂድ እስቲ ሞክር። እነዚህ የይሁዳ ቅጥረኞች መጡ ይባላል። ገና ማስፈራሪያ እኮ፣ ሰደቃ የማይወዱ ሰለዋት የማይወዱ ሰዎች መጡ ይባላል። እኛ ከሰለዋታቸው የቱን ነው የጠላነው? መጀመሪያውንም ሰለዋት ስላልሆነ ሰለዋት አድርጉት አልናቸው። በዚህ ነው እኮ ያልተስማማ ነው። ምክንያቱም ሰለዋት ዱዓ ነው አይደለም? ምን እያለ? አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ይሄ ዱዓ ነው አይደለም? እንስማማ፣ ዱዓ ነው። ጥሩ። አሁን ደግሞ ሌላ ዱዓ ልበል። አላሁመ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበ ናር። ይሄስ ዱዓ ነው አይደለም? ሁለተኛው አላሁመ ረበና ስንል ማናፏጭና ማናጨበጭብ ከሆነ የመጀመሪያው ላይ ለምን እናፏጫለን? ለምን እናጨበጭባለን? በዚህ ነው ያልተስማማ ነው። እነሱ ግን ማይኩ በእነሱ እጅ ስለነበረ ምን አደረጉ?
አላህ ይመልሳቸውና ቀድመው ከሰሱ። ምን ሲሉ? ሰለዋት ማይወዱ ሰዎች ናቸው አሉ። ግን ሰላት እንሰግዳለን። ሰላት ያለ ሰለዋት አለ? التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ከዛስ اللهم صل ብለን ሳንጨፍር ሳናፏጭ ሰለዋት አወረድ። ስለዚህ ምን አልናቸው? መጀመሪያ ሰለዋቱ ሰለዋት ይሁን አልናቸው። ሰለዋት እንዳልሆነ ስለሚያውቁ። ለምን አላህ የመካ ሙሽሪኮችን ምን ሲል ወቀሳቸው? ልብ በሉ። وما كان صلاتهم عند البيت إلا مكاء وتصدية። ከዛ ምን አለ? فذوقوا العذاب አላቸው። ትርጉም መካ ላይ አለ ስልጣን በነበራቸው ጊዜ ስግደታቸው እኮ አልነበረም ምን ማፏጨትና ማጨብጨብ ቢሆን እንጂ አለ። ዛሬ ልክ አንዋር መስጂድ የሚሰራው stage ተሰርቶላቸው ይሄው ነው አይደለም? ልብ በሉ። እቺው ናት አይደለች የምትሰራው? ፉጨትና ማጨብጨብ። ስቴዲየምም ላይ እጃቸውን እንዲህ እያደረጉ ስፖርት እስኪመስል ድረስ እታች አድርሰው ይመልሱታል። አንዋር መስጂድም እንደዛ ይላል። ከዛ اللهم صل ይባላል። ስለዚህ ምን አለ? መጀመሪያውኑ ሰለዋት ይሆናል። በዚህ ምን አሉ? ሰለዋት ማይወዱ ሰዎች መጥተዋል። እኛ እንደ ሰለዋት የምንወደው ኢባዳ የለም። ግን ጭፈራና ሰለዋት የተለያዩ ናቸው። ለአላህ የሚሰጠውን መብት ቆርሶ ለነቢዩ መስጠት ሽርክ ነው፣ ከእስልምና ያስወጣል፣ ዘላለም ዓለም እሳት ያስገባል። አላህ ምን እንዳለው እያፏጩና እያጨበጨቡ የሚሰግዱ የነበሩትን ሰዎች የመጀመሪያዎቹ ሙሽሪኮች ምን አላቸው? ፈዙቁ ቅመሱ፣ አልዓዛብ እሳትን ቅመሱ አላቸው። ግን እኮ ካዕባ ላይ ነበር፣ በእነሱ ቤት ሰግደናል ብለው ነበር። ስግደታቸውን ካለመቀበሉ አልፎ ቤቴ ላይ እንዴት ትጨፍራላችሁ? እንዴት ታፏጫላችሁ? ለእናንተ እሳት ነው የሚገባው አለ። ያላህ ቤት ምራቅ እንኳን እኮ አይተፋ። ምራቅህን ብተፋ መስጂድ ውስጥ ተውበቱ ምንድን ነው? ጠርጎ ማንሳት ነው። አስተግፊሩላህ እንኳን የምራቅ ተውበት አይደለም። ልባቸው እስኪጠፋ የሚጨፍሩ ጫት የሚቀባበሉ አላህ ቤት ውስጥ እነዚህ ሰዎች የዲን ተቆርቋሪ ሆነው ቁጭ አሉ። ስለዚህ ተውሂድ ምንድን ነው? ለምንስ ነው ሰዎች የሚሸሹት? አብዛኛው ሰው አትፍረዱበት። አብዛኛው ሰው አልገባው። ዋና ዋናዎቹ ናቸው የቢዝነስ ምንጭ ስለሆነ ቃላቱን ቀይረው የሚያቀርቡት። ስለዚህ ተውሂድ የሁለት ሀገር የስኬት ቁልፍ ይላል የተሰጠኝ አርዕስት። የተፈጠርነው ለተውሂድ እንጂ ለሌላ ዓላማ አይደለም። አላህ ምን አለ? وما خلقت الجن والإنس إلا ليعبدون፣ ሰውንም ሆነ ጂንን አልፈጠርኳቸው እኔም በብቸኝነት ነጥለው ሊያመልኩኝ እንጂ። አምልኮ ምን ማለት ነው? እዚህ ጋር እኮ ነው ጸብ የሚፈጠረው። ነሷራዎችን አንድ አምላክን ነው የምናመልከው እኮ ይላሉ። በተግባር ግን ሲወረድ ለመላኢካ፣ ለመርየም፣ ለሌሎች አካላት የአላህን መብት ቆርሰው ይሰጣሉ አይሰጡም? ይሰጣሉ። አላህ ደግሞ لا شريك له፣ ለሱ ተጋሪ የለውም። ለአላህ በፍጹም ተጋሪ የለውም። ስለዚህ አምልኮ ምን እንደሆነ ካየን በኋላ ውስጡ ስንገባ አምልኮ የሚቃረነውን ነገር በተግባር እናያለን። አምልኮ ማለት በምላስ የሚነገር የሚሆን፣ በቀልብ የሚቋጠር የሚሆን፣ በመላው ሰውነት የሚተገበር የሚሆን፣ አላህ የሚወደው ለሱ ብቻ የሚገባው ይሄ ምን ይባላል? አምልኮ ይባላል። ምክንያቱም አምልኮ በውስጥም ይሰራል፣ በውጭም ይተገበራል። በምላሱ አንድ ሰው ላኢላሃ ኢለላህ ባለበት አንደበቱ ከአላህ ውጭ ያለን አካል ከጠራ ምን አደረገበት? በምላሱ ሽርክ ሰራ። ሊመካ የሚገባው መመካት በቀልብ ነው አይደል የሚቋጠረው? እሱን አሳልፎ ለማንም ይሁን ለማን እኛ አንፈራም እኮ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አምልኮ አይገባቸውም ስንል አንፈራም። ለጅብሪልና ለሚካኤል አይገባቸውም ስንል እንፈራለን እንዴ? አንፈራ። ጅብሪልና ሚካኤልን ስለጠላናቸው ነው አይደለም። ስለዚህ ለነቢዩ ሰለላሁ ዐለይሂ ወሰለም አምልኮ አይገባቸውም ስንል ልንፈራ አይገባም። የእሳቸውን ካልፈራህ ደግሞ ማለት ነው አብሬት ቃጥባሬም ሲባል አትፈራ ባላህ ፍቃድ። ሶስተኛ ሱጁድ ማድረግ ለማን ብቻ ነው የሚገባው? ለአላህ። ከአላህ ውጭ ለሆኑ አካላት በተለይ ለሙታን ይረዱናል ብለው ሱጁድ የሚደፉ ሰዎች አሉ። አላህ ይጠብቃል። ስለዚህ የዚህ አምልኮ ለአላህ ብቻ የሚገባውን ለሌላ አካል ስንሰጠው ምን ሆነ ማለት ነው? ሽርክ የሚባለው ውስጥ ገባ። ለምን? አላህ ሸሪካ የለውም፣ ባላንጣ የለውም። ልክ ዒሳን ልክ እንደ አላህ አድርገን ካመለክ ነው ምን አደረግን? ዒሳ አሻረክ ነው አይደል? አላህ ደግሞ ተጋሪ የለውም፣ ሸሪካ የለውም። ስለዚህ ነጥብ መስተካከል አለበት። ዱዓ ምንድን ነው? ዱዓ ላይ ስለሆነ አብዛኛው ሽርክ የሚሰራው ዱዓ ማለት ለዱንያ የሚሆን ለአኼራ ጉዳያችንን ጉዳይ መፈጸም ከሚችለው አንድ አምላክ አላህ ብቻና ብቻ መለመን። ይሄ ምን ይባላል? ዱዓ የተባለው አምልኮ ነው። እቺ ከአላህ ውጭ ለማንም አካል ከተሰጠች ተበላሸች። አላህ ምን አለ? ወቃለ ረቡኩም ጌታችሁ አለ። አምር ነው። ኡድዑ ለምኑ ነበር አይደል? ኡድዑ ብቻ ቢሆን ለምኑ ማንን እንደሆነ አያስታውቅም ብለው እንዳይከራከሩ ገደበባቸው። ኡድዑኒ እኔም በብቸኝነት ለምኑኝ አለ እንጂ ነቢዬን ለምኑትና እሱ ጉዳያችሁን ያደርስላችሁ አላለም። ልብ በሉ። አብዱልቃድር ጄላኒ ለምኑትና እሱ ጉዳያችሁን ያደርስላችሁ አላለም። ዛሬ በድፍረት ሰዎች ባላህ ምድር ላይ አላህን አልፈራ ብለው ምን የሚሉ አሉ? ሚስት ማግባት እንኳን ብትፈልግ ይላሉ። Mic ተሰጥቷቸው አላህ ያሳይ። ሚስት ማግባት ብትፈልግ ትልልቅ የሚባሉ ሽማግሌዎች አይደሉ የምትልከው ወይ ይላሉ። እሺ አረ ቀጥሉ የኛ ደፋሮች፣ አላህንም እኛ ወንጀለኞች ነንና እሺ እንደነ አብዱልቃድር ጀይላኒ ያሉትን ብንልክበትስ አሉ። إنا لله وإنا إليه راجعون ያስብላል አያስብልም? ራሱ ነው አይደለም? እናንተ ባሪያዎቼ ወንጀለኞች ናችሁ። በቀን ለሰራችሁት ወንጀል በማታ ምህረት ለምኑኝ፣ በማታ ለሰራችሁት በቀን ለምኑኝ። እኔው ነኝ ምምረው፣ ሌላ ማንንም አልፈልግም ያለው ማን ነው? ራሱ አላህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ የሰው ልጅ ሁሉ ተሳሳች ነው እኮ አይደለም፣ እጅግ ተሳሳች ነው። ከተሳሳቾች ሁሉ በላጭ ወይም ወደ አላህ ተመላሽ ሆነዋል። ሐታ አብዱልቃድር ጀይላኒ። ታዲያ እንጠይቀዋለን ይሄን ግለሰብ፣ ይሄን ደፋር፣ አንተ ሚስትህን ስታገባ አብዱልቃድር ጀይላኒ ለምን አላከውም እንለዋለን። አልተረዳችሁ? የሞተው ኢራቅ ቀብር ውስጥ ያለው ለአላህ ላኩት የሚለን ከሆነ አንተ ሚስት ስታገባ ለምን ሰው ትልካለህ? አብዱልቃድር ጀይላኒ ይጠቅመኛል ካልክ አብዱልቃድር ጀይላኒ ላከው። ወላኪን የሞቱ ሰዎች ከስራቸው ተገናኝተዋል አልተገናኙ? ጭራሽ በህይወት ያሉ ሰዎች ናቸው ለሞቱ ሰዎች ዱዓ የሚያደርጉት። ይሄ ነው ትክክለኛው ተውሂድ። ከዚህ ውጭ ያለው ተውሂድ የሚጻረር ነው። አላህ ምን አለ? ኡድዑኒ እኔም በቀጥታ ለምኑኝ፣ አስተጂብ ለኩም እኔ እንጂ ሌላ ማንም መልስ አይሰጣችሁም አለ። ኢነ ለዚነ የስተክቢሩን እነዚያ የሚኮሩት አን ዒባደቲ እኔን ከመገዛት ሰየድኹሉነ ጀሀነመ ዳኺሪን ጀሀነም ተዋራጆች ሆኖ ይገባሉ። አሁንም መለሰና ምን አለ? ወኢዛ ሰአለከ ዒባዲ አኒ ነቢዩ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ባሪያዎቼ ስለ እኔ ከጠየቁህ አለ ፈኢኒ ቀሪብ እኔ እኮ ቅርብ ነኝ፣ ኡጂቡ መልስ ሰጣለሁ፣ ዳዕወተ ዳኢ የተጣሪን ጥሪ እሱ እንጂ ሌላ ማንም መልስ መስጠት የሚችል የለም። ፈልየስተጂቡ ሊ እጅ ይስጡኝ፣ ወልዩእሚኑ ቢ በእኔ የሚመኑብኝ ለዓለሁም የርሹዱን ይመሩ ዘንድ አለ። እሺ አሁን የዚህን ተገላቢጦሽ ደግሞ እኔ ከሰባት ሰማይ በላይ ውሃ አለ፣ ከውሃው በላይ አርሽ አለ፣ ከአርሹ በላይ የእኛ ጌታ አላህ አለ። ከሱ በታች ካለው ከአርሽ ጀምሮ እስከ ሰባተኛው ሰማይ ድረስ ንብረትነቱ የማን ነው? የራሱ አይደል? ራሱ ምን አለ? يولج الليل في النهار ويولج النهار في الليل አለ። ቀኑ በሌሊት ውስጥ ሌሊቱ በቀን ውስጥ ይገባል። وسخر الشمس والقمر ፀሐይና ጨረቃንም አገራቸዋል። ማን? እሱ ብቻው። كل يجري ሁሉም እኮ ይጓዛሉ። لأجل مسمى እስከ ተወሰነው ጊዜ ድረስ። ذلكم ይሃችሁ እኮ ይህን ሁሉ ማድረግ የሚችለው አላህ አላህ በመባል ይታወቃል። ربكم ጌታችሁ ነው። ከዚህ በላይ ያሉትን በጠቅላላ የተጠቀሱትን ማንም ማድረግ አይችልምና ማለት ነው። ولا نبي ولا جن ولا ملائكة له الملك ንግስና በጠቅላላ የሱ ብቻ ናት። والذين تدعون من دونه ከሱ ውጭ የምትጠሯቸው ግን ما يملكون من قطمير አለ። አይደለም የሚለመኑትን ልጅ ንብረት ሊሰጡ ቀርቶ ተምር በልተነው ስጋውን ትንሽ ደቂቃ ፍሬው ቁጭ ሲል ሲደርቅ ፍሬውን እንዲህ ብናሸው ምን ይወጣል? ገለባ ደግሞ ይወጣዋል። ያቺን ገለባ ባለቤት አይደሉም ማለት ነው። إن تدعوهم ብትጠሯቸው لا يسمعوا አይሰሙ دعاءكم ጥሪያችሁን፣ ولو سمعوا ቢሰሙም ኖሮ ما استجابوا لكم መልስ አይሰጧችሁም። ويوم القيامة የእውነተኛው የቅያማ ቀን ደግሞ يكفرون ይክዳሉ بشرككم ዛሬ በምታጋሯቸው።
በሚያሳዝን ሁኔታ ሰዎች ዛሬ ምን እንደሚያደርጉ ታውቃላችሁ? ወደ ጉራጌ ክልል ሁሉም ቦታ ነው ያለው ሽርክ። የቃጥባሬ ተከታዮች ሰዎች ምን ያደርጉላቸዋል? ቀብሩ አጠገብ ሰው ይቀመጣል። ጫታችንን ጀባ በሉልን ይላል። ጫታቸውን ይቀበልና ወደ ቀብሩ ዞሮ መልሶ ወደማይሰጠው ተቀብለዋቸዋል ብሎ ጫቱን ይመልስላቸዋል። የሰው ልጅ ከተውሂድ ማማ ሲወርድ እንዲህ የሰው መጫወቻ ይሆናል። የሞተ ሰው የጫት ጀባታ ይቀበላል? ሲጀምር ጫት የእስልምና አካል ነው ወይ ነው? አይደለም። እንደዚህ ወስደህ ቀብር ላለ ሰው ተቀበላችሁ ሸሆቹ፣ አዎ ተቀብለዋል ሸሆቹ፣ ተቀበል እያልክ በሰው ላይ ልትጫወት ቀርቶ ማለት ነው። ጭራሽ ምን እንደምን እኮ አይሰሙም። ከዚህ በፊት ኮርስ ሊሰጥ አንድ ሳውዲያዊ ሼክ ይመጣል ወደ ኢትዮጵያ። ከዛ ተጠየቀ፣ አብዱልቃድር ጄላኒ የሚለምናቸውን ሰው ይሰማሉ ወይ ተባለ። እሱ ቀጥታ አንድ ጥያቄ ጠየቃቸው። በቋንቋ ትግባባላችሁ ወይ አላቸው። ልክ ነው አይደለም? ቶ አይደለም። ይሄ የሞተው አብዱልቃድር ጄላኒ ሊሰማ ቀርቶ እንደው መጣም አላህ እኮ ማንም ከቀብሩ እንደማይወጣ ነግሮናል። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ ቀብሬ ተቀስቅሶልኝ ሞጣው የቅያማ ቀን እኔ ነኝ አሉ። እንደው መጣም በል ለሙግታቸው አብዱልቃድር ጄላኒ አረብ ነው አይደለም? ሁሉም ቋንቋ መስማት የሚችለው ግን ማን ነው? አላህ። ሁሉን መስማት የሚችለው ማይተኛው ማንቀላፋው ትተው የሞተ ሰው ዘንድ ይልከሰከሳል። አላህ ይጠብቃል። አያችሁ አይደል? የሽርክ በሽታው። አላህ ምን አለ? መመካትን አስመልክቶ ሁለተኛው አምልኮ መመካት ነው። ወተወከል ተመካበት ትዕዛዝ ነው አይደለም? ሰሉ ካለ አላህ ትዕዛዝ ነው አይደለም? ስገዱ ማለት ነው። ወተወከል ተመካበት በማ ላይ? አለል ሐይ ሕያው በሆነው፣ አለዚ ላ የሙት በማይሞተው። ማነው እሱ? አላህ ነው። የአቡበክር ሲዲቅ ንግግር እናምጣ። ነቢዩ ሞተው ሰለላሁ ዐለይሂ ወሰለም ዑመር ግራ ገብቶት ነቢዩ ሞተዋል የሚል ሰው ካለ አንገቱን ነው በሰይፍ ምቀላው። እሳቸው አልሞቱም። ሙሳ መልእክት ይዞ ሊመጣ እንደሄደው መልእክት ሊቀበሉ ነው የሄዱት አለ። አቡበክር አንተ ተናጋሪ ሆይ ቁጭ በል አለው። ከዛ ምን አለ? ሙሐመድን የሚያመልክ ሰው እኮ ካለ ሙሐመድ በእርግጥ ሞቷል አለ። ወዴት እየጠቆመ? ሬሳው እዛ መሃል ቁጭ ብሎ። የማን ሬሳ? የነቢዩ ሰለላሁ ዐለይሂ ወሰለም። አላህን የሚያመልክ ካለ ግን አላሁ ሐዩን ላ የሙት፣ ሕያው ነው መቼም የማይሞት። እኛ ከአቡበክር በላይ እሳቸው እንወዳለን ወይ ነው ጥያቄ። እንወዳለን? ውሸት ውሸት። ሁሉም ሶሃባ ከመካ ወደ መዲና ቀድሞ ሄዶ ብቻውን እኮ አብሮ ከእሳቸው ጋር የተከተለው ማን ነው? አቡበክር። እንደሱ የሚወዳቸው አለ? የለም። ዋሻ ውስጥ ምን አለ? አንቱ የአላህ መልእክተኛ ሆይ አላቸው። ጎንበስ ብለው እኮ ወደ ጫማቸው ቢያዩ እነዚህ ሙሽሪኮች ያዩናል፣ ደረሱብን አላቸው። ለምን? ቦታው ላይ ደርሰው ስለነበር። በሕይወትም ገሎ መሐመድን ያመጣ 100 ግመል ይሰጠዋል ተብሎ። ከዛ እሳቸው ምን አሉት? አትፍራ አሉት። እኔ ለነፍሴ አልፈራም አላቸው። ለእርሶ ነው ምፈራሉት አላቸው። የራሱ ጉዳይም አላሳሰበውም። እሳቸው ምን አባሸሩት? يا أبا بكر ما ظنك باثنين الله ثالثهما፣ በሁለት ሰዎች ጉዳይ ምን አስጠረጠረ? ሶስተኛቸው አላህ ሆኖ እሱ ራሱ ይጠብቀናል ብለው አረጋጉት። ከሱ የበለጠኛ የአላህ ወዳጆች ነን። እሺ ልመለስ። ይሄን ስሙት።
يا قمر المكة السلام عليك።
ያ ቀመረል መካ ማን ናቸው? ነቢዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይካ አሏቸው። እሺ ምን ይጠበስ? እሳቸው በሙዚቃ መሳሪያ ሰላም በሉኝ ነው ያሉት ወይስ ካላችሁበት ሆናችሁ ሰላም በሉኝ? ንገሩኝ፣ መልሱልኝ። ካላችሁበት ሆናችሁ ሰላም በሉኝ፣ ሀታ ቀብሬ ላይ እንደ ዒድ አትመላለሱበት ነው ያሉት።
يا قمر المكة السلام عليك ልቤ ባንቱ በእርሶ ተመካ።
ልቤ ባንቱ በእርሶ ተመካ። መመካት አምልኮ ነው አይደለም? ነው አይደለም? ወንድሞች፣ አንድ ሰው ልቤ ባንተ በዒሳ ተመካ ቢል ምን እንላለን? ሽርክ የሚሰሩት ሰዎች ራሱ አዑዙ ቢላህ ሰው አሁን በዒሳ ይመካል ይላሉ። ይላሉ አይሉ? ይላሉ። ለምንድን ነው እኛ ቆይ ከዒሳ ጋር የግል ጠብ አለን ወይ? እንጠላዋለን? እሱን የጠላ እስልምና ውስጥ ድርሻ የለውምና እሱ ላይ ነውር ነው ካልክ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ላይ ምንድን ነው? ነውር ነው፣ ሽርክ ነው።
እገዛንም ከአላህ ውጭ የሚከጅሉ ሰዎች አሉ። እርዱን፣ እገዙን። በተለይ በሰሜን አላህ ነጃ ይበለን። ወሎ ብዙ ጊዜ ድርቅ መጥቷታል። ድርቅ የምን ሰበብ ነው? በምን ሰበብ ነው ድርቅ የሚመጣው? በሽርክ፣ በወንጀል። እኛ ወደ አላህ ከተመለስን አላህ ራሱ ይመለስልናል። በሚያጅብ ሁኔታ የቦረናው ሸህ የሚባል ሰውዬ አለ። ከሞተ ዘመናት አልፎታል። ከምን ስር ነው? ከአፈር ስር ነው። በየቀኑ ስራ ላይ የሆነው፣ ማይተኛ፣ ማያንቀላፋው፣ ማይሞተውን አላህ ትተው የቦረናው ሸህዬ እርዱኛ አባብዬ ይሉታል። በ67 ወሎ በድርቅ ተመታች። የቦረናው ሸህ የታለ የደረሰላቸው? በ77ም ተመታች። እንዲያውም በውጭ ዓለም ኢትዮጵያዊ ነኝ ካልክ በልታችሁ ታድራላችሁ ነው የሚሉ። ኢትዮጵያዊ ሁሉ በአጥንቱ መሄድ ነው የሚመስላቸው። በምን የተነሳ? በ77ቱ ድርቅ። አሁንም ድረስ ይህን ሰውዬ ሄደው ይለምኑታል። ከደም ስር የቀረበውን ማን ትተው? አላህ ትተው። ምን ጎሎ? አስተማሪ ጎሎ። አንድ ሁለተኛ፣ ለሰዎች ትምህርቱ እንዳይደርስ ደጃፉ ላይ ካባ ለብሰው የተውሂድ ትምህርት እንዳይደርስ ደንቃራ የሆኑ ሰዎች አሉ። አላህ ይምራቸው። ሰዎች ዘንድ አሊም የሚባሉ ለሆዳቸው ሲሉ በቴሌቪዥን ቀርቦ የተናገረ ሰው አለ። ስለምን ይጠየቃል? ስለ እርድ። ጋዜጠኛው ክርስቲያን ነው። እሱ ምንድነው? ሙስሊም ነኝ ነው የሚለው። እዛ የተሰበሰቡት ሰዎች፣ ይሄም ወደ ሰሜን ነው። እንዴት ነው ሸሁ ይሄን ዶሮ የምታርዱት ተባለ። እዛ የተሰበሰቡት እሳቸው አስተራረዱን ስለሚያውቁበት ነው ይላል። አስተራረዱ ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዳዘዙትም አይደለም የሚያረደው ሰውየው። ምን አለ? እንዳማኑ ቀንም ቁምጥ አናደርገውም አለ። በአማኑ ቀን ማለት ምን ማለት ነው? ለጂን እንደምናርድበት ቀን ውጭ እንዳለው ሳይሆን አማኑ ቀን ያሉት እሱ ነው። ልብ በል፣ አላህ በሚመለክበት ቀን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንስሳዎች እንዳታሰቃዩ አሉ። ቢላዋውን በደንብ ሳሉትና አንዴ ብቻ አሳርፉበት ነው አይደል ያሉት አይደል? እዚህ ምን አለ ሰውየው? ቤት ቆሞ ለጂኑ፣ ለሰይጣኑ ማለት ነው እኮ፣ ጂን ብለን ስሙን ለምን እናሳምረዋለን? የሚሷረፍለት ሰውዬ እንዲረካ አለ፣ ሶስት ጉድጓድ አዘጋጃለሁ አለ። ሶስት ቢላዋ አዘጋጃለሁ አለ። ሶስት ዶሮ አዘጋጃለሁ አለ። ከዛ በኋላ ቀስ እያለ ግዝግዝ ሳረግ ደሙ ፍስስ ብሎ ቢላዋው ላይ ይሆናል አለ። ውስጥ ያለውም ሰውዬ ይረካል አለ። ሰይጣኑ ደሙን ይጠጣል አለ። ሰውየው ስጋውን ይበላል አለ። ሽርክ ነው አይደለም ወንድሞቼ? ሽርክ ነው አይደለም? ነው። ጀሀነም ያከርማል አያከርምም? ለዘላለም ማለት ነው። ከዚያ ይጠይቀዋል ክርስቲያኑ ጋዜጠኛ፣ ሸሁ ቁርአኖት ይፈቅዳል ያለው። እሱ ምን አለ? ቁርአኑማ አይፈቅድም አለ። እና ታዲያ ለምን ያደርጉታል አለ። ከሰው ጋር ለመተዳደር ስንል ነው አለ። ምን ፈልጎ? ምግብ ፈልጎ። ዛሬም ወላሂ ነው ምላችሁ፣ እኛ የምንሰራው ነገር ልክ እንደሆነ እኛ የሚቃወሙ ሰዎች ያውቁታል። ግን ሳትሰራ ገንዘብ የሚገባልህ ከሆነ እንዴት ብለህ ማቆም ትፈልጋለህ? ኢማንን አስመልክቶ ምን አለ? የተፈለገው ተውሂድ የሁለት ሀገር የስኬት ቁልፍ ነው ነው አይደል? እሱ አላህ ምን አለ? መን አሚለ ሷሊሐን፣ መልካም የሰራ ሰው፣ ሚን ዘከሪ አው ኡንሳ፣ ወንድም ይሁን ሴት፣ ወሁወ ሙእሚኑን፣ እሱ አማኝ ሆኖ ተውሂድ ኖሮት፣ ፈለኑሕየነሁ፣ ሕያው እናደርገዋለን፣ ሐያተን ጠይባ፣ መልካም የሆነ ኑሮን እናኖረዋለን አለ። የገጠሩ ህዝብ ከከተማ ህዝብ በሚበላ በሚጠጣ ይሻል ነበር አልነበረም? ሐቂቃ እኮ የከተማ ሰው ለምሳሌ በግ ለማረድ አጠራቅሞ ነው አይደለም? የገጠር ሰውስ ከጓሮ ነው አይደለም ያርደው? ለምንድን ነው ግን የገጠር ሰው ህይወት ሁሌ እከክ የሆነው? ይሰራል፣ ልጁን አይደለም ያበላው። ሸሆቹ ጋር ፍየሌን ይዤ ሄጄ ሀጃዬን ቢያወጡልኝ እያለ ከቤቱ ወደ ማን ይወስዳል? ወደ ሸሆቹ ይነዳል። ያረሰው ለሸሆቹ፣ የሸሆቹን እርሻ ሄደ እንረስ ሲል ነገር አለሙ ይጠፋል። አብሬትን እኮ ሄጄ ከደምኩኝ አላለፈልኝም። ደግሞ የቃጥባሬ ሙሪድ ሆኛለሁ። ከቅርብ ዓመታት በፊት የአብሬት ተከታዮች የቃጥባሬን ኮፍያ ሲያገኙ እሳት ውስጥ ይከቱ ነበር። በየትኛው ዓለም ነው ያያችሁት የሙስሊም ኮፍያ የለበሰ ሰው አውጥቶ ሌላ ሙስሊም በእሳት ሲከተው አይታችኋል? አላያችሁ? እርስ በእርስ በሚያደርጉት ፉክክር በየመውሊዱ በሚሰበስቡት ገንዘብ የተነሳ ኃይለኛ ጸብ ውስጥ ወድቀዋል። ለዚህ ማስረጃው የአልከሶ ተከታዮች አንድ አልከሶን አምላኪ የነበረ ሰው ከዛ የወጣ ራሱ የነገረኝ አለ። ወደ አልከሶ መግቢያ ጋር አለ በሩ ላይ የሆኑ ሰዎች አሉ አለ፣ ውሃና ለስላሳ የሚሸጡ የእነዚሁ ሰዎች ዘመድ ናቸው አለ። ምን አጣላችሁ ስላለ አርፈው ቢቀመጡ ይሻላቸዋል። የገቢ ምንጫቸው ራሱ እኮ በመውሊዱ በሚሸጡት ለስላሳና ውሃ ነው የዓመቱ የሚዘጉት አለ። በለስላሳና በውሃ የዓመቱን ከዘጉ ዋናዎቹ ደግሞ የሚቀበሉት ምን ያህል ቢዘጋ? ራሱ ምን ይላል? በዚህ ወደ ሰሜን ክልል ላይ ሌላ ቪዲዮ አለ። ወደ ሀብት ክፍፍል ምንገባው አለ ለሙሪዱ የሚበላውን አብልተን ከጨረስን በኋላ ነው። በሬ በግ ይቀበሉና እዛ ለመጣው የሆነ ያህል ታርዶ ይስተናገዳል። የተቀረውስ ገቢ ለሸሆቹ። ስለዚህ ድሃው ድሃ የሆነ ይሄዳታል እንጂ ያልፍለታል? ሁለት ሀገር አያልፍለት። ከአላህም ዘንድ ከአላህ ውጭ ስለሚለምን ቀብር ላይ ሄዶ ስለሚለፋ ሐታ ምን እስኪሉ ድረስ አላህ ይጠብቀንና፣ ይህም በቪዲዮ አለ ለቅቅ ያለው ከዚህ በፊት። ከአምልኮ በኩል የደገር ሸህ ጋር የሚሰራው አምልኮ አለ። መሃን የሆነች ሴት ድንጋይ ተሰጥቷት ትሄዳለች አለ። ድንጋይዋን ለሚቀጥለው ዓመት ከወለደች አለ ልጅ አዝላ ድንጋይዋን እዚህ ጋር የስለቱን ድንጋይ ተሸክማ በጓን እየነዳች ትመጣለች አለ። ጀሀነም ሰዎች በገመድ በሰንሰለት ገመድ ተጠፍረው አይደል እሳት ውስጥ የሚገቡት? ሸይጣን ግን ምን ይላል? ፈላ ተሉሙኒ ወሉሙ አንፉሰኩም፣ እኔን አትውቀሱኝ ነፍሳችሁን ውቀሱ። አን ደዐውቱኩም እኔ ጠራኋችሁ፣ ፈስተጀብቱም ሊ እናንተም እሺ አላችሁኝ እንጂ እኔ አይደለሁም ኮትቼ ሽርክ ውስጥ የከተትኳችሁ ብሎ ነፃ ራሱን ያወጣል። አላህ ነጃ ይበለን። ሞት አፋፍ ላይ አማኞች ምን ደስታና ተድላ ያገኛሉ? አላሁ ስብሓነሁ ወተዓላ ምን አለ? ኢነ ለዚነ ቃሉ ረቡና አላህ ጌታችን አላህ ነው ብለው ሱመ እስተቃሙ ከዛ ቀጥ ያሉት ሰዎች ተተነዘሉ ዐለይሂሙል መላኢካ መላኢካዎች በእነሱ ላይ ይወርዱባቸዋል። አላ ተኻፉ አትፍሩ። እዚህ ምድር ላይ አላህን ስትፈሩ ኖሯችኋል። አሁን አትፍሩ፣ የምትፈሩበት ጊዜ አይደለም። ወላ ተሕዘኑ አትዘኑ፣ ጥላችሁትም ለምትሄዱት። ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን ቃል ስትገባላችሁ በነበረችዋ ጀነት አብሽሩ ይባላሉ። በሰላም ነፍሳቸው ትወጣለች። አሁን ወደ ምን ደረሰ? ወደ ቀብር ደረሰ። ዛሬ ብዙዎቻችን ከድር እኮ ሊያባሩኝ ነው የሚል ወሬ ያለ የለም። እነሱም ባለመከተሌ ከድር ትወጣለህ እያሉ ነው። ችግር የለም። ምን ችግር አለ? ከአላህ ረህመት ነው የተባረርከው? መልሱልኝ። አይደለም። ከነሱ የጫት እድር ነው አይደል የወጣኸው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይኸው ይሄን ሐዲስ ልብ በለው። ወአን ኩረይብ ከኩረይብ ተይዞ መውላ ኢብን አባስ አብደላህ ኢብን አባስ ነፃ ያወጡት ባሪያ ነበር። አን አብድላህ ኢብን አባስ እሳቸው ደግሞ ከአብደላህ ኢብን አባስ ይዘው አነሁ ማተ ኢብኑ ለሁ የአብደላህ ኢብን አባስ ልጅ ይሞታል። ሲሞት ለኩረይብ ምን ይላቸዋል? ምን ያህል ሰው ተሰብስቧል የልጄ ሬሳ ላይ ለመስገድ ይለዋል። ከዛስ ፈቃል ተቁልሁም 40 40 ይሞላሉን አለው አብደላህ ኢብን አባስ። ቃለ ነዓም ኩረይብ አዎ 40 ይሞላሉ አለው። ቃል አብደላህ ኢብን አባስ አለ አኽሪጁሁ የልጄን ሬሳ አውጡት አለ። ከዛስ ሐዲስ ሊናገር ነው። ፈኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ እኮ ሲሉ ሰምቻቸዋለሁ። ማ ሚን ረጁሊን ሙስሊሚን አንድ ግለሰብ እኮ ሙስሊም ሆኖ የሙት አይሞትም ፈየቁሙ ዐላ ጀናዘቲሂ በሱም ሬሳ ላይ እኮ አይቆሙ 40 ረጁለን 40 ግለሰቦች አይቆሙም። ምን አይነት ናቸው ነው ጥያቄ። የመጀመሪያው ሸርጥ ምን ሆነ? ሙስሊም ሆኖ መሞት፣ ያለ ሽርክ መሞት። ከዛስ ጓደኛ አታብዛ፣ ማይረባ ሽርክ ላይ ወደቀ፣ ቢድዓ ላይ ወደቀ አይጠቅምህም። እሱ የሚጠቅሙ እነማን ናቸው? በአላህ ላይ ማያጋሩ 40 ሰዎች ብቻ አይሰግዱብህም። ላ ዩሽሪኩነ ቢላሂ ሸይአ በአላህ ላይ ቅንጣትም ማያጋሩ ኢላ ሸፈዐሁም ላሁ ፊህ አላህ ምልጃቸውን ቢቀበላቸው እንጂ። ሽርክ ላይ ያሉትስ አላህም አይሰማቸውም። ምን ጥቅም አለው የእነሱ አንተ ላይ መስገድ? ልብ በሉ። እንዲህ አይነት ሐዲቶችን ስናነሳ ከሰው እንገለል፣ ሰው አያስፈልገንም ለማለት አይደለም። እንዲያውም ያስይዘው ይሄ ምንድን ነው? ተውሂድ ላይ ያሉ ሰዎች ቁጥራቸው በበረከተ ቁጥር አላህ ጸሎታቸውንም ይሰማዋል። ሽርክ ላይ ያሉ ሰዎች ግን በሚሊዮን ለምን አይቆጠሩ? ቢሰበሰቡ አይጠቅሙም። ስለዚህ በምድር ላይ ህይወት ላይ ጓደኛ አድርገህ አትያዛቸው። ሌላው የሚዋሸው ምን ይባላል? እኛ የነቢዩን ሸፋዓ ፈልገን ነው ይባላል። የነቢዩን ሸፋዓ ማን ነው የሚያገኘው?
የነቢዩን ሸፋዓ ማን ነው የሚያገኘው? ለእሳቸው ምልጃ እንደተሰጣቸው እሙን ነው። ማን ነው የሚያገኘው? عن أبي هريرة رضي الله عنه أنه قال قيل يا رسول الله አንቱ የአላህ መልእክተኛ ሆይ ብሎ ጠየቃቸው። من أسعد الناس ከሰዎች ሁሉ እድለኛ ማን ነው? بشفاعتك የእርሶ ምልጃ በማግኘት يوم القيامة የቅያማ ቀን። قال አሉ እኮ رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ لقد ظننت በእርግጥ እኮ ገምቻለሁ፣ يا أبا هريرة አንተ አባ ሁረይራ ወይ ألا يسألني ማንም አይጠይቀኝም ብዬ عن هذا الحديث ይህን ሐዲት አስመልክቶ أحد أول منك ከአንተ በፊት ማንም አይጠይቀኝም ብዬ እኮ ገምቼ ነበር። لما رأيت ስለተመለከትኩ حرصك ጉጉትህን على الحديث በሐዲት ላይ ስለምትጓጓ ይሄን የመሰለ ትልቅ ጥያቄ ከአንተ ውጭ ማንም ቀድሞ አይጠይቀኝም ብዬ ነበር። أسعد الناس ከሰዎች ሁሉ እድለኛ ሰው ማለት بشفاعتي በእኔ ምልጃ يوم القيامة የቅያማ ቀን من قال لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለ ነው። خالصا ጥርት አድርጎ من قلبه ከልቡ أو نفسه ወይንም ከነፍሱ አጥርቶ ያላት ነው። እሺ እቺን እንስማና እየጨረስን ነው ባላህ ፍቃድ።
አይናቸው ሁሉንም ያያል።
አይናቸው ሁሉንም ያያል። والله هو السميع البصير። አላህ ሁሉን አዳማጭ ሁሉን ተመልካች ማን ብቻ ነው? አላህ። ዛሬ ምን ይላሉ? አይናቸው ሁሉን ያያል። እቺ መንዙማ አሁን በየስጋ ቤቱ በየጫት ቤቱ ብዙ ቦታ ስትከፈት ሰምታችኋል? አልሰማችሁ? ሰምተናል። ጉድፍ ከየት ነው የሚጀምረው? ቆሻሻ ከየት ነው የሚጀምረው? ከኛው ነው አይደልና ጸዳ የሚገባው። አይናቸው ሁሉን ያያል አሉ። የማን? የነቢዩ ሙሐመድን ሲዋሹባቸው እኮ ነው። አንደኛ አያውቋቸው። ካልተማርክ እሳቸውን ልታቅ ትችላለህ? ካልተማርክ እኮ አታውቃቸው። የእሳቸው መብት ምንድን ነው? ማይችሉት ምንድን ነው? ከኛ የሚለዩት በምንድን ነው? ስትማር እንጂ በሙቀት ከወሰድከው አታውቀውም። እንዲያውም ተሸውደው ወደ እሳት ትገባለህ። ሁለት ምሳሌ ላምጣ። ምንም እንደማያውቁ የኛ ነቢይ ሰለላሁ ዐለይሂ ወሰለም አላህ ካሳወቃቸው ውጭ አንደኛው እንዲያውም ከበድ ያለ ምሳሌ ነው። ከኸዲጃ ሞት በኋላ በጣም የሚወዷት ሚስት ማን ትባላለች? አይሻ አይደለ? እሷ በዝሙት ታማች። የማን ልጅ ናት? የአቡበክር ልጅ ናት። አላህ ያሳያችሁ። ጦር ዘመቻ ላይ ይዘዋት ወጥተው ግመል የምትጫንበት እሷ የምትጫንበት እሱን አውርደው ከዛ ያንኑ የግመል ዕቃ ሲጭኑት እሷ አለች ብለው እሷ እዛ ጥግ ጋር ተኝታ ነበር። ድፍን ሰራዊቱ ጥሏቸው ሄዷል። ማንን? የምእመናን እናት አይሻ። ከዛ ምን ተከሰተ? የጦር ዕቃ የጠፋ ከኋላ የሚለቅሙ ሰዎች አሉ። ማን ያያታል? አንዱ ውድ ሶሃባ ያያታል። በተኛችበት እናቴ ሆይ አላት። ግመሉን ዝቅ አረገላትና ጭኗት ገመዱን ይዞ ሲመጣ ሙናፊቆች ምን አሉ? የመሐመድ ሚስት ዝሙት ሰርታለች አሉ። ያ ወሬ ከተማው ላይ ተሰራጨ። ሰው አይደሉ? ሰው በሚወደው ሰው ይቀና የለ? የሩቁን አያውቁም አይደለ? የአቡበክር ልጅ ከመሆኗ ጋር ተጠራጠሯት። ከዛ ምን አሉ? ሂጅ ወደ ቤተሰቦችሽ ቤት አሏት። ሄደች። ከበር ላይ ልጃችሁ ደህና አደረች ብለው ይሄዳሉ። የሩቁን አይደለም የቅርቡን የሚያውቁ ቢሆን ኖሮ እሷ እንዳልሰራች ያውቁ ነበር አልነበረም? በደንብ እንዲገባችሁ ነው ይሄን ከባድ ከባድ ነገር ማነሳው። ከዛ አላሁ ስብሓነሁ ወተዓላ የእሷ ነጃ የምትወጣበትን ሱረቱ ኑር ላይ 10 አንቀጽ ንጹህነቷን አወረደላት። አልገባትም እሷ። ከዛ ምን ተከሰተ? አገልጋይዋ በፊት ለሽንት ራቅ ያለ ቦታ ነበር የሚሄዱት። አንቺ እኮ በምን እንደታማሽ አታውቂም፣ ዝሙት ሰርተሻል ተብሎ እኮ ነው። በጣም ደነገጠች፣ በጣም ታመመች። አላህ 10 አንቀጽ ሲያወርድላት ቤተሰቦቿ ምን አሉ? ቁሚላቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስትባል በፍጹም አልቆምም አለች። በፍጹም የሩቁም ቢያውቁ ኖሮ አላህ እንጂ ነፃ ያወጣት ማን አወጣት? ይልቁንም ከሰባት ሰማይ በላይ ላለው እኔን ነፃ ላወጣኝ ጌታ ለሱ ነው ሱጁድ ማድረግለት አለች። ገባቸው ወንድሞቼ? የኛ ነቢይ የሩቁን አያውቁም፣ አጠገባቸው የተከሰተውንም ደግሞ አያውቁም። በሌላ ሐዲስ ተይሙም የተደነገገው በምን ሆኖ ነው? ይሄንንም እኮ አያውቁም እሳቸውን እንወዳለን የሚሉት ሰዎች። ተይሙም የተደነገገው የእሷ ሀብል እንደዚሁ ውሃ በሌለበት ቦታ ላይ ለዘመቻ በወጡበት ሀብሏ ወደቀ። ያ ሀብል ማን ያንሳ? አላህ ያሳያችሁ። ቢፈለግ ቢፈለግ ሀብሏ ሳይገኝ ከዚህ ቦታ አንሄድም ተባለ። እሷ ታፋ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው ተኙ።
አቡበክር መጥቶ ሰዎች ምን ስላሉት ልጅህ እኮ ሀብሏ ጠፋ ተብሎ ውሃ የሌለበት ቦታ ላይ ቁጭ አስደረገችን፣ ሰላት ላይ ያልፈን ነው። መጥቶ እሷን ባቀፈችበት እሳቸው ታፋዋ ላይ ባስተኛችበት እዚህ ሽንጧ ላይ ሄዶ በጣቱ ወጋት። ምን አለች? እሳቸው እኔ ላይ ባይተኙ ኖሮ በጣም አሳምሞኝ ነበር የገዛ አባቴ እነሳ ነበር አለች። ከዛ በኋላ ልክ ብድግ ሲሉ አላህ የተይሙምን አንቀጽ አወረደ። ውሃ በሌለበት ቦታ በአፈር ተጠቀሙ የሚለውን በአፈር ሰላታቸውን ሰግደው የግመሉ መጫኛ ብድግ ሲደረግ ሀብሏ ከዛ ስር ሆነ። የሩቁም ቢያውቁ ኖሮ የሚስቴ ሀብል እዚህ ጋር ነው ያለው ይሉ ነበር አልነበረ? እዛው ፊት ለፊታቸው ያለውም ማለት ነው። ዛሬ ሲዋሹባቸው የነብዩ አይን እኮ ሁሉን ያያል ይሏቸዋል። ስለዚህ የእውነት አልወደዷቸውም። ይልቁንም እሳቸውን መውደድ በሚል ስም የእሳቸውን ዲን ከስር ከመሰረት በቀንም በማታም እየገረሰሱ እየደመሰሱ ነው።
ገውስ ነው ቶሎ ይረዳኛል።
ገውስ ማለት የጭንቅ ገላጋይ ማለት ነው። በተለይ እነዚህ ቃጥባሪዎች አላህ ነጃ ይበለን፣ አላህ ነጃ ይበለን። የሚሰማ ሰው ካለ ከየቤቱ ይሄን ሊያወጣ ይገባዋል። ብዙ ሰው ድቤው በጉራጊኛ አማርኛ accent ስለሆነ የባህል ነገር አድርጎ ሁሉ እኔ ከልጅነቴ እኮ ስለሰማሁት ይሄን መተው አልችልም ይላል። ወላሂ በዚህ ያመነ የሞተ ሰው ከጀሃነም እንደማይወጣ አላህም ነቢዩ ሰለላሁ ዐለይሂ ወሰለም መስክረውበታል። ገውስ ማለት የጭንቅ ገላጋይ ማለት ነው። የጭንቅ ገላጋዩ ማን ነው? እስቲ እናንተ በአንድነት መስክሩልኝ። አላህ ነው አይደል? ጥርጥር አለ? የለም። ነቢዩ ሰለላሁ ዐለይሂ ወሰለም የበድር ቀን የበድር ዘመቻ ቀን እሳቸው ስንት ነበሩ? ከነሱ ሰሃባዎቻቸው 313። የመካ ሙሽሪኮች ስንት ነበሩ? 1000። ከነ መሳሪያቸው ከነ ግልቢያቸው መጡ። በጣም ከመጨነቃቸው የተነሳ እጃቸውን ከፍ አድርገው ሲለምኑ ልብሳቸው ከላያቸው ላይ ወልቆ ብብታቸው ሁሉ ታየ፣ አካላታቸው ማለት ነው። አላህ ሆይ አሉት ብለው ማያውቁትን ዛሬ ብንሸነፍ ከዛሬ በኋላ በምድር ላይ አንተን የሚገዛ አንድ አታገኝም አሉት። ለምን? በጣም ለፍተው ነውና ያቺን 300 የሰበሰቧት። ያቺው 300 ደግሞ በጂሃድ ከተበላባቸው ያስደነግጣል አያስደነግጥም? አላህ ይሄን ክስተት ምን ሲል ጠራው? إذ تستغيثون ربكم፣ ጌታችሁን ጭንቅ ብሏችሁ የእሳቸውን ጭንቀት አይቶ። አቡበክር ግን ያ ውድ ሰው ያቺን ካባ አነሳና ልብስ አድርጎ ቃል የገባልህን ይሞላልሃል ተው፣ ያው አባሻሪ ይኖራል። አላህም አባሸረ። ምን ሲል? إذ تستغيثون ربكم፣ ጌታችሁን ጭንቅ ብሏችሁ በለመናችሁት ጊዜ፣ የጭንቅ ጊዜ ዱዓው እስቲጋታ ይሄ ነው። فاستجاب لكم፣ ለእናንተ መልስ ሰጣችሁ። بألف من الملائكة مردفين፣ 1000 ተከታታይ መላኢካ ወረደላችሁ አንገት አንገታቸውን ብሎ እና አቡ ጀህል ሁሉ ያን ቀን ጉድ ተሰሩ አልተሰሩ? ስለዚህ የጭንቅ ገላጋያችን ማን ነው? ቃጥባሬዎች አያፍሩም። ምን ይላሉ? ገውሱን ተድራ፣ ገውስ ወልዳ ነገሰች፣ ኑሩም በኑሩ ላይ ደራርባ ለበሰች ይሉላታል። መርየምን እንዳይመስላችሁ ዓለይሃ ሰላም፣ መርየምን እንዳይመስላችሁ። ፋጢማ ያቄቦ ናት ብሎ ጀመረ መንዙማ ባይ። የማን ሚስት? የሼህ ዒሳ ሚስት። ሼህ ዒሳ ማን ናቸው? የቃጥባሬው ሼኽ የሚባሉት። ምን አለላት? ገውሱን ተድራ፣ የጭንቅ ገላጋዩን የቃጥባሬ ሼኽን ተድራ ገውስ ወልዳ አቡልጀበል የተባለውን የጭንቅ ገላጋይ ወልዳ ነገሰች እያለ ከአላህ ውጭ ይጠራታል። አላሁ አክበር።
ምወደው ሁሉ ይሰጠኛል።
ምንወደውን ሁሉ የሚሰጠን ማን ነው? አላህ ነው።
በቶሎ ያስደስተኛል።
አላሁ ስብሓነሁ ወተዓላ ሲፈልግ ይሰጣል፣ ሲፈልግ ይይዛል። አይደለ?
ያልኩትን ይሰራልኛል።
ያልነውን የሚሰራልን ማን ነው? አላህ ምን አለ? የስአሉሁ መን ፊ ሰማዋቲ ወልአርድ፣ በሰማያትም በምድርም ያለው ሁሉ ይለምነዋል። ኩለ የውሚን፣ በየቀኑ እኮ ሁወ ፊ ሻእኒ፣ ስራ ላይ ያለው ማን ነው? አላህ ወይስ ነቢዩ ሙሐመድ? አላህ።
ያሰብኩት ይሞላልኛል።
ያሰብነው የሚሞላልን ማን ነው? አላህ ነው።
ሁሉንም ያበጀልኛል።
ሁሉን የሚያበጀው ማለፍ እንኳን እኮ አቃተኝ። ማለፍ ቻልኩኝ። 20 ሰከንድ ናት። ሙሉንማ ብትሰሙት ወላሂ ጉድ ነው የምትሉት። ይሄ ነው እስልምና ተብሎ አሁን በቴሌቪዥን የሚቀርበው። ወላሂ እኛ እኮ በደል የደረሰብን ሰዎች ነን። በጣም በደል ደርሶብናል። የኛ ያልሆነ ነገር የኛ ተደርጎ ይቀርባል። እኛን ይወክለናል? አይወክለንም።
ያሳካልኛል ናቸው።
ይኸው ለነቢዩ መሐመድ ነው ይሄ ሁሉ የተሰጠው።
ለዒሳ ቢሆን ግን ሁሉ ሰው ይቃወማል አይቃወምም? ይቃወማል አይቃወምም? ወንድሞች፣ ስለዚህ ባላህ ፍቃድ አላሁ ስብሓነሁ ወተዓላ የተውሂድ ሰዎች ያደርገን። በጣም ትኩረት ሰጥተን ልንለፋ የሚገባው በተውሂድ ጉዳይ ነው። ተውሂድን ካልተማሩ ልጆቻችን አበቃላቸው። የማንም ገሪባ መጫወቻ ነው የሚሆኑት። የማንም መርካቶ እኮ በድፍረት ምን የሚሉ ሰዎች አሉ። ስትሄዱ ቆሚ ይሏቸዋል ሴቶች። አቤት ሲሉ ሀጃ አለብሽ አይደል ይሏቸዋል። ሽንኩርት ራሱ ሀጃ ነው አይደለም? ሽንኩርት ራሱ ሀጃ ነው አይደለም? መርካቶ ለሀጃ ነው አይደለም የምንወጣው? እጣን ተራ ምናምንማ የሚሄዱት ሴቶች ይታወቃል እንዴት እንደሚጫወቱባቸው። ዶሮ ተራ ጋር ምንም አይመስላቸውም። አይናቸውን ተኩለው ጥምጣም ጠምጥመው ብቻ ነው የሚሉት። ቁጭ ሴትየዋ ፈርታ የልቤን እኮ ያውቁብኛል። የልባችንን የሚያውቅብን ማን ነው? አላህ ብቻ ነው። እምነት እኮ ሊስተካከል ይገባዋል። ምን ሆኖ ይመስላቸዋል ሰዎች? እቺ አርዕስት ከተነሳች ለእኛ ሼኾች የተሰጣቸው ቦታ ትልቁ ወንበር ይነካባቸዋል ስለሚሉ ነው። እኛ የአላህን ዳር ድንበር ነው ማስነካት የሌለብን። ከዛ ውጭ ሻህ ማለት እኛ የምናውቀው በትክክለኛው የእስልምና አስተምሮት ቁርአን የሚያስተምር፣ ሐዲት የሚያስተምር፣ የተጣሉን የሚያስታርቅ እንጂ አረ በጣም የሚያስፈራ ህልም እኮ አይቻለሁ ይላል። የሚያስፈራ ህልም ለሰው ይነገራል ሲጀምር በሸሪዓ? መልሱልኝ። የሚያስፈራ ህልም፣ መጥፎ ህልም ካያችሁ ምን አድርጉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ዝም በሉ፣ ለማንም አትናገሩ ነው አይደል ያሉት? ሰውየው ዶሮ አርዶ ሊበላ አይደለ? አረ እዚህ ቤት የሆነ ነገር የሚያስፈራ ነገር ምን አያችሁ ሸሆች? ቆይ ቶሎ እሳቱ ይቀጣጠል፣ እጣን ይደረጋል። እሺ፣ አረ የሆነ እዚህ ቤትማ ዱዓ መደረግ አለበት። ስሙ ዶሮ ረዱልኝ እንኳ አይደለም የሚሉት ሲጀምሩ ዱዓ መደረግ አረ ይደረጋል። ዱዓ በባዶ ይደረጋል። በግ ይታረዳል። መጀመሪያ ሱቅ ውስጥ እኮ ደም የሚያፈሱ ሰዎች አሉ። ስናሳዝን ሙስሊም ተብለው ይሄ ሱቅ ገበያ ደክሞበታል ከተባለ ምን የሚያደርጉ ሰዎች አሉ? አፍነን እዚህ ዘግተን እዚሁ ፍየል አርደን ነው ዱዓ የምናደርገው ይላል። እሺ እሺ፣ ምን ሊያስለምዱ ነው? ቤት ውስጥ ምን ሊያስለምዱ ነው? ደም ለጂን ነዋ ታኮ የሚሰጠው። ከዛ ጂኑ በየሆነ ጊዜ ይመጣል። አስለመዳችሁትን ስጡኛ ይላል። አያችሁ አይደል? ተውሂድን ከተማርክስ ገበያ ሲያከብርህም አልሐምዱሊላህ፣ ሲይዝብህም አልሐምዱሊላህ። ይሄ ነው አይደለም እስልምና? ሁሌ ደልቶ መኖር ትፈልጋለህ? ለዛ እኮ ነው ጠንቋይ ቤት ሲሄዱ ሰዎች ሁሌ የሚጠይቁት ስለምንድን ነው? ስለ ፉሉስ። አንድ ዕቃ እያስገባሁ ነው፣ ቀስ ብዬ በሀገር ውስጥ ገቢ ሳይያዝ እንዲያልፍልኝ አርጉ ሸሆቹ። ጋማ ይባልበታል። ከዛ ሸሆቹ ሲጫወቱበት ምን ይሉታል? ሲድቅ አላልክም ነበር እንደ ይሉታል። የኔ ደፋር። ህዝባችንን እንዲህ የሚጫወቱበት ሰዎች አሉ የሉ? እኔ ነኝ የዋሻሁት ወይስ በተግባር አለ? ስለዚህ ልጆቻችንን እኛም ጭምር አልመሸም አልመሸም ተውሂድን ከስር ከመሰረቱ ለማወቅ ጊዜ መስጠት እንጂ ተውሂድ ማለት የሆነ ሚስጥር X plus ምናምን የሚባል ነገርም አይደለም። አላህን ብቻ ትገዛለህ። ከዛስ ነቢዩን በተመለከተ ደግሞ ባሪያ ናቸው ትላለህ፣ እኩል ታደርጋለህ ከሰው ልጅ እኩል፣ ከሰው ልጅ ደግሞ ከፍ ታደርጋለህ። ምን አድርገህ? እሳቸው ባሳዩኝ እንጂ አልሰራም ብለህ ደግሞ እጅ ትሰጣለህ። መልእክተኛ ናቸው ትላለህ። እና አቡበክር ምንድነው ደረጃቸው? ሌሎቹ የሞቱት ሰዎች ምንድነው ደረጃቸው? የሞቱት ሰዎች አሁን እኛ ደጋግመን አብሬት ቃጥባሬ እንላለን አይደል? በንብረት ተገናኝተን ይመስልሃል? አይደለም። የአላህን መብት ከተወሰደበት ለነሱ ከተሰጠበት ይመለስለት። ይሄ ብቻ ነው፣ ይመለስለት እንጂ በህይወት አሉ እንዴ? የሉ። ሌሎችንም ሰዎች ልቀቁ፣ ልቀቁ፣ የአላህን መብት ልቀቁ፣ የነቢዩን ሱና ልቀቁ፣ እኛ ነቢዩን ነው የምንከተለው ስንል እኮ ወደ ቦታው ከተመለሰ እኮ ጸብ የለም። አንድ ቁርአን፣ አንድ ጌታ፣ አንድ መልእክተኛ ያጣላ ያጣላ አያጣላ? ስለዚህ አላሁ ስብሓነሁ ወተዓላ በተውሂድ ላይ እቺን መስጊድ ሆነ ሌሎች መስጊዶች የሚፈኩ አላህ ያደርጋቸው። አላህ ሽርክን ከሀገራችን ጥርግርግ አድርጎ ያንሳ። እንደው ከዓለምም ላይ ጥርግርግ አድርጎ ያንሳ። ለነቢዩ ሱና እጃቸውን ከሰጡ ሰዎች አላህ ያደርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.